ወርሃ መስከረም በኢትዮጵያ ሰማይ ስር በርካታ በዓላት የሚስተናገዱበት ነው። ከነዚህ በዓላት መካከል የመስቀል ደመራና የኢሬቻ በዓላት ይጠቀሳሉ። በዓላቱ በድምቀት ከሚከበሩባቸው አካባቢዎች መካከል ደግሞ የአዲስ አበባ ከተማ ይጠቀሳል። ይህንን መሰረት በማድረግ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የመስቀል ደመራና ኢሬቻ በዓላት ሃይማኖታዊና ባህላዊ እሴቶቻቸውን በጠበቀ መልኩ ተከብረው እንዲያልፉ የቅድመ ዝግጅት ስራ ማጠናቀቁን አስታውቋል። በዓላቱን ለማክበር የሚያስፈልጉ ዝግጅቶችን አስመልክቶ ቢሮው ከሰላምና ጸጥታ መዋቅሮች ጋር ምክክር አካሂዷል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ የመስቀል ደመራና ኢሬቻ በዓላት በስኬት እንዲጠናቀቁ የቅድመ ዝግጅት ስራ ተጠናቀው ወደ ትግበራ ምዕራፍ መገባቱን ገልጸዋል።
የቅድመ ዝግጅት ስራዎቻችን ወረዳ አጠናቀን ወደ ተግባር ምዕራፍ ገብተናል። በተግባር ምዕራፍ ውስጥ መሰራት የሚገባቸው ጉዳዮችን በደንብ በጥብቅ ዲሲፕሊን ይዘን በአሁኑ በዓልም እንዲሆን የምናደርገው መላው የከተማችን ነዋሪ የሃይማኖታዊም የባህላዊም በዓል አከባበሩ ቀጥተኛ ተሳትፎን ያረጋገጠ ባለቤት እንዲሆኑ በማስቻል ነው ማለት ነው።
የመድረኩ ተሳታፊዎች በበኩላቸው ትኩረት ሊያገኙ የሚሹ ጉዳዮች ላይ ሀሳብ ሰንዝረዋል።
ለወንጀል መንስኤ የሚሆኑ ጉዳዮችን የያዙ ጎዳና ተዳዳሪ መስለው የገቡ ጸጉረ ልውጦች ስላሉ እዛ አካባቢም ትኩረት ሰጥተን ከጸጥታው ኃይል ጋራ መስራት ይጠበቅብናል የሚል ሀሳቦች ለማንሳት ነው።
ጸረ ሰላም ኃይሎች ለሌላ አጀንዳ እንዳይጠቀሙትና ህዝቡም ላይ ሌላ ችግር እንዳይፈጥሩ የሚሰራው ስራ እስከ ዕለተ ቀኑ አልፎም እስከ ማግስቱ የሚሰራ ስራ ስለሆነ የትኩረት አቅጣጫችን ነው ብለን ይዘን እየተንቀሳቀስን ነው።
ጥብቅ ክትትልና የተደራጀ የተቀናጀ የጸጥታ ኃይል፣ የሰላም ሰራዊት፣ ደንብ ማስከበርና ሌሎች አካላትን በማደራጀት ከወዲሁ ከሸገር ሲቲ አስተዳደር ጋር የመገናኘት የመቀናጀትና ሁኔታዎችን የማመቻቸት ስራ እየሰራን ያለንበት ሁኔታ አለ።
የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ በዓላቱ በአማረና በደመቀ መልኩ እንዲከበሩ ለማስቻል የጸጥታ ኃይሉ ስምሪቶችን ከፍ ወዳለ ደረጃ ማድረስ ይገባዋል ብለዋል።
ከተማችን አዲስ አበባ የኢትዮጵያ ተምሳሌት፣ የሰላም ተምሳሌት፣ የሁሉም ብሔር ብሔረሰቦች ያላቸውን ባህላዊ ሃይማኖታዊ ትውፊቶች በጋራ ደምቀው ተውበው የሚያሳዩባት ሆና እንድታልፍ ልክ ከዚህ ቀደሙ ያመጣናቸውን ውጤቶች በእነኚህም በዓል ለመድገም በተለይ እዚህ የምንገኝ የጸጥታ አመራሮች በተቀናጀ በተደራጀ መልኩ ተከታታይነትና ጠንካራ የጸጥታ ስምሪት በመውሰድ ለበዓላቱ መሳካት ትልቅ ሚናችንን ልንወጣ ይገባል።
የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ በዓላቱ ፍጹም ባማረ መልኩ ተከብረው እንዲጠናቀቁ ባለድርሻ አካላት በቅንጅት መስራት እንደሚኖርባቸው ተናግረዋል።
ቅንጅታዊ አሰራራችን ደግሞ በጣም ጠንካራ ነው። ጠንካራ መሆን አለበት። ወሳኝ ነው። መደማመጥ መቻል አለብን። ቅንጅታዊ አሰራራችን ስንል ክፍለ ከተማ ከክፍለ ከተማ፣ ወረዳ ከወረዳ፣ በአጎራባች የምንገኝ እንደገና ደግሞ በአጎራባች የሚገኙ አካባቢዎች ክልሎችንም እንደነሸገር ጋር ግንኙነት በመፍጠር የተሻለ የጸጥታ ስራ የምንሰራበትን ምቹ ሁኔታ መፍጠር፣ ከህዝቡም ህዝቡንም የሰላም ባለቤት ከማድረግ ከጎናችን ከማሰለፍ የምንሰራቸው ስራዎች ይህንን በዓል በድል እንድንወጣ ሊያደርገን ይችላል የሚለውን ነገር መያዝ ያስፈልጋል።
በዓላቱ በስኬት ተከብረው እንዲጠናቀቁ የሚያስችሉ ህዝባዊ ውይይቶች በየደረጃው እንደሚካሄዱም ተመላክቷል።